እኔ በራሴ ነው ያዘንኩት። ምክንያቱም አያችሁ አይደለም ስንቶቻችን በመዳም ቤት እንደዚህ ስማችን የሚጠፋ። ሰላም ሰላም፣ እንዴት ናችሁ? አስቴር ነኝ ከአስቱ ኢትዮ ኢትዮ። እንዴት ናችሁ ነው ያለው። እግዚአብሔር የተመሰገነ ይሁን። ባላችሁበት እግዚአብሔር ሰላምታ ይብዛላችሁ ነው ያለሁኝ። እግዚአብሔር የተመሰገነ ይሁን። ባላችሁበት ደግሞ አለው ባላችሁበት ጥሩ ልጆች አላችሁ፣ በጉልበታችሁ የምታድሩ ጨዋ የሆናችሁ ማለት ነው። እና እንኳን ወደ እኔ ቻናል በሰላም መጣችሁ። እኔ የሚገርመኝ የእውነትም ምን እንደምል አላውቅም። ምክንያቱም ድሮ ድሮ ሀገራችን ማለት ነው እንደዚህ አልነበረችም። እንኳን ጭራሽ አደባባይ ላይ ወጥተን እንደዚህ አይነት ነገሮችን ቪዲዮ ቀርጠን ለመፖሰት ይቅርና normally መንገድ ላይ ራሱ ስትሄድ አንድ ሴት ወንዱ ከኋላ ሴቷ፣ ወንዱ ከፊት ሴቷ ከኋላ ነበረ። ግን አሁን እንዲህ ተገለባብጦ ጭራሹኑ ሚዲያ ላይ ተወጥቶ ብዙ ነገር እየተደረገ ነው። ታዲያ እኛ ከነጮቹ ምንም ተለየ? ነገ ደግሞ ልብሳቸውን ያወልቁና እንደ ነጮቹ ቪዲዮ ይለቁልናል ማለት ነው። የእውነት እኔ ምን እንደምል አላውቅም። በተለይ ደግሞ ሴት ሙስሊም ሆናችሁ እሺ፣ ለምን በሙስሊም በክርስቲያንም ይሄ እንደዚህ አይነት ነገር ግን ነን ብላችሁ፣ ለምሳሌ ክርስቲያን ነን ወይም ደግሞ ሙስሊም ነን ብላችሁ የእሱ ሃይማኖት አታሰድቡ። በቃ የምሬ ነው የምለው። ለምን ማድረግ ያለባችሁ ነገር አድርጉ እዛው። ግዴታ በቪዲዮ ቀርጬ ካልሆነ አንቺ እንደምትወጂኝ የማቆይ የሚል ከሆነ በአፍንጫው ይውጣ። የምር የእውነት እኔ ምን እንደሚናገር አላውቅም። ሳሚ ለካ እሱ እስቅ ነበረ፣ የምር እስቅ ነበረ በሳሚ ማለት ነው። እንደዛ ሲናገር ባለፈው መቼ ዕለት ነው ቪዲዮ ሰርቷል ማለት ነው። በጣም በተለይ በደንብ የሆነ በቃ የምሬ ነው የምልሽ፣ እንደዚህ አይነት ሴቶች በደንብ መስማት አለባቸው ያን ቪዲዮ ማለት ነው። በደንብ ሰርቶታል ሳሚ። ስሰማ እየሳኩኝ ነበር የሰማሁት። ምክንያቱም እንደዚህ በአካል አላየሁትም ነበረ፣ በቪዲዮ እንደዚህ አላየሁትም በአይኔ ማለት ነው። እና ሳየው አሁን ለካ የምሩ ነው እሱ ሆድ ዕቃው ተቃጥሎ ነው እንደዚህ የሚሆነው። አሁን ነው የተሰማኝ የምር። እና የእውነት እኔ እስቲ ለራሳችሁ ቆም ብላችሁ አስቡ፣ እግዚአብሔርን አስቡ እስቲ። ጭራሽ እቃው ምናምን እንትን እያለች ታዲያ ነገ ጠዋት ምን ማረጋገጫ ይኖራቸዋል? ልክ እንደ ነጮቹ ልብሳቸውን አውልቀው ቪዲዮ ሰርተው ላለመልቀቃቸው። ፈጣሪ ብቻ እንደሆነ ምንም አልልም። ልቦናችሁ ያብራላችሁ። እኔ መሳደብም አልፈልግም። የስራችሁን ይስጣችሁ የምድርና የሰማይ አምላክ ማለት ነው። ምንም አልልም። በቃ ለስሙ እሷም ሙስሊም ናት ይመስለኛል። ሂጃብ እንደዚህ አስራለች። እና ታዲያ እንኳን ሙስሊም ሴት እኮ ማለት ነው እንኳን እንደዚህ አይነት ቆሻሻ ነገር አደባባይ ልታወጣ ቀርቶ ጸጉሯ ራሱ ጸጉሯ ከዚህ ከሂጃብ ውስጥ ወጥቶ የማይታይ የምትሸፈን እንደዚህ ፊቷ የማይታይ ነው። ታዲያ እንዴት ነው እንደዚህ አይነት ነገሮች እናንተ በሰው ሃይማኖት ሽፋን አድርጋችሁ? እኔ ምን እየተካሄደ እንደሆነ ግን አላውቅም። ይቅርታ አድርጉልኝ ማለት ነው። ምክንያቱም የሆነ በአይኔ ሳየው እኔ እንጃ የሆነ ብቻ አላውቅም። ኢትዮጵያዊነት ባህል የሚባል ነገር እየቀረ ነው። በቃ አሁንማ ወደ ኋላ እየተተወ ነው ያለው እና ማለት ነው። ሴቶች እባካችሁ አንድ ወንድ ማለት ነው አፈቅርሻለሁ፣ ወድሻለሁ ይልሻል። በእርግጥ ወንዶችን ብትሆኑ እንደዚህ አይነት ነገር ለምንድን ነው የምታደርጉት? ማድረግ እኔ ያለ የሚጠቅማችሁ ነገር ምንድን ነው? እስቲ ቪዲዮ እንደዚህ ሰርታችሁ እስቲ የምር እስቲ እናንተ ራሳችሁ እዩት፣ የምር እዩት እስቲ ምን የሚባል ነገር ነው ይሄ? የእውነት እኔ አላውቅም። ስንቶቻችን በመዳም ቤት ሁሉም የአረብ ሀገር ሴት ተብሎ ይሰደባል። በእርግጥ ስሜት ማንኛውም ሰው ስሜት ሊኖረው ይችላል። ስሜት የለውም እያልኩኝ አይደለም። እንኳን የሰው ልጅና እንስሳ ራሱ ትሎች ራሱ ሀዋሳት ስሜት አላቸው። ግን አደባባይ ላይ ማውጣቱ ምንድን ነው? በካሜራ ተቀርጻችሁ መፖሰቱ ምንድን ነው? ሚዲያ ላይ ጥቅሙ ምንድን ነው? እሱ ብቻ ንገሩኝ። የእሱ ጥቅም ምንድን ነው? ለምን አስፈለገ? ስትፈልጊ እዛው ተገልብጠሽ ተተክለሽ የፈለግሽውን ነገር አድርጊ። አንተም ብትሆን ማለት ነው። ግን ለምንድን ነው ሚዲያ ላይ የሚወጣው? ለምንድን ነው? ጥቅሙ ምንድን ነው? ምን እኛ ነጮቹ ሰዶሚያን ምናምን ግብረ ሰዶም ምንድን ነው ይሄ? ሴት ለሴት ተጋቡ፣ ወንዶች ተጋቡ፣ ምን አደረጉ? አደባባይ ላይ እንደዚያ ቪዲዮ ሰሩ ምናምን። እኛ ለምን የሌላ ሰው ሀገር እናወራለን? እዚሁ ሀገራችን ይኸው እያየነው አይደል እንዴ? የሆነ ወድቃ የኔ የተቃጠለው የምሬ ነው የምላችሁ። እኔ እንጃ በጣም ነው የተሰማኝ። ምክንያቱም እኛ ኢትዮጵያዊን ባህላችን እንደዚህ አልነበረም። በተለይ በተለይ ደግሞ ሴቶች የምሬ ነው። እስቲ ወደኋላ ተመልሳችሁ ኢትዮጵያዊ የሚለውን ስሜት እስቲ አዳምጡ፣ እዩት እስቲ። ሁላችንም የራሳችን የሆነ መኖሪያ ባህል አለን። አንድ ሴት እኔ እንጃ አላውቅም። እኔ አሁንም እንኳን ቢሆን ማለት ነው፣ አሁንም እንኳን ቢሆን ምናልባት ጓደኛዬን መንገድ ላይ ስንሄድ እጁን ሊይዘው እችላለሁ እንጂ አደባባይ ልስመው አልችልም። ምክንያቱም ያደግኩበት ባህል ይይዘኛል፣ ያደግኩበት አካባቢ ሁኔታው ይይዘኛል። ያን እንደዛ አይደለም። እንደ ሌሎቹ ሀገር እንደ ነጮቹ መንገድ ላይ እየተሳሳሙ መንገድ ላይ ምን ምን እየተጓተቱ ምናምን የሌለ ነገር እንደዛ አይቼ አይደለም ያደግኩት። እኛ ሌላ ቀርቶ ከወንድ ጋር እንኳን ስንታይ ቤተሰቦቻችን እንገረፍ ነበረ። ዛሬ ግን ያ ሁሉ ቀረና ጭራሽ በአደባባይ ብዙ ነገር እየተደረገ ነው ያለ። ጉድ! የምሬ ነው የምለው። በጣም ገርሞኛል። ሳወጣ ሳወርድ ነው የቆየሁት። እግዚአብሔርን እስቲ የምር እንዲህ ወዴት እየሄድን እንደሆነ አላውቅም። አንድ ሴት ከሀገሯ ስትወጣ ለምንድን ነው የምትወጣው? የሰው ሀገር ለምንድን ነው የምንመጣው? እዚህ ስደት ችግር ነበር አይደል? ከሀገራችን ያወጣን ወንድ ፍለጋ ቢሆን እዛው ሀገራችን እናተራምሰዋለን። ሞልቷል አይደል እንዴ? የምሬ ነው የምላችሁ። አላውቅም ብቻ የሆነ ብቻ እኔ ተናድጄ ነው ያለሁት ማለት ነው። እና ይቅርታ አድርጉልኝ። እንደዚህ አይነት የምትሰሩት ሴቶቹም ሆነ ወንዶቹ ለራሳችሁ ቤተሰብ አለ፣ ብዙ ነገር አለ። At least እንኳን የራሳችሁ የሆነ ጓደኞች እንኳን ያንን ነገር ሲያዩ እኔ ምንድን ነው የሚሰማችሁ? የሆነ አታፍሩ? የምር እንደ እፍረት ነገር አይሰማችሁም? እኔ አንድ ወንድ ቢወደኝ ግዴታ እኔም በቪዲዮ እንትን ሳደርገው ቀርጾ ሚዲያ ላይ መልቀቅ አለበት? እንደዛ ከሆነ ገደል ይግባ። አይ አንቺ እንደምትወጂኝ የማውቀው በቪዲዮ ቀርጬ ምናምን ምናምን ስናደርግ እንደዚህ እንደዚህ ነው ብሎ ካለ ይሄ ምናልባት በዛ ቪዲዮ የሆነ ነገር አስቦ ሊሆን ይችላል። ይሄ ለእኔ ፍቅር አይደለም። የእውነት ለሳሚ ያዘንኩለት የምሬን ነው የምላችሁ። ከዛም በኋላ አብረሽ እንደዚህ ምናምን እያደረግሽ እየተጋደምሽ እየተንከባለልሽ ነገ ጠዋት እሱ አፍንጫሽን ይዞ ሲያሽቀነጥርሽ ውጭ ላይ ገንዘብ የለ ምን የለ ፍቅር የለ በቃ ምን ምን ነገር የለም፣ ባዶ እቃሽን ይዘሽ ትወጫለሽ። ከዛም በኋላ ማልቀስ፣ ሚዲያ ላይ ወጥቶ እንዲሆኝ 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 እንዲያርጎኝ እንዲሆነው እንዲሆነው። የምሬ ነው የምላችሁ። የምር ያሳዝናል። በጣም ነው የሚያሳፍረው። እንደዚህ አይነት ነገር ከኛ አይጠበቅም። የምሬ ነው የምላችሁ። እኛ ኢትዮጵያዊ ሀበሻ ነን። ሀበሻ ደግሞ እንደዚህ አይደለም ያደገው። ሁላችንም በደንብ እናውቃለን። ኢትዮጵያዊ የተባለ አማራ፣ ኦሮሞ፣ ትግሬ፣ ምድርሹ ሁሉም ሁሉም ክልል ማለት ነው የተለያየ ቋንቋ ቢያወራ የተለያየ ባህል ቢኖረው ግን እንደዚህ አይነት ቆሻሻ አይነት ስራ ማለት ነው ማንም ብሔር ውስጥ አታገኙ፣ ማንም ቋንቋ ውስጥ አታገኙ፣ ማንኛውንም ባህል ውስጥ አታገኙ ብትፈልጉ ማለት ነው። እና ከነጮች የምትቀዱትን ነገር እባካችሁ አስተካክሉ። በተለይ እኛን እዚህ ስደት ላይ ያለነው ልጆች በመዳም ቤት ታፍነን ብዙ ነገር አይተን የምንኖረው ልጆች አታሰድቡ እባካችሁ። የምሬ ነው የምላችሁ። እኔ ስሜት የላችሁ እያልኩኝ አይደለም፣ እንደፈለጋችሁ መሆን ትችላላችሁ። ነገር ግን ቪዲዮ ቀርጻችሁ ሚዲያ ላይ መልቀቅ አስፈላጊ አይደለም። እና ብቻ ስሜታዊ ሆኜ ነው እያወራሁ ያለሁት እና ይቅርታ አድርጉልኝ። ለሁሉም ነገር እንደዚህ አይነት የምታደርጉት ልጆች ራሳችሁን ቆም ብላችሁ ለምንድን ነው ከሀገር የወጣሁት ብላችሁ አስቡ። ሁሉም ሰው ሀገሩ ተቸግሮ ችግርን ለማሸነፍ ድህነትን ለማሸነፍ ነው እሱ ሀገር የምንመጣው ማለት ነው። ቢኖረን ቢደላንማ እዛው ሀገራችን ቁጭ እንል ነበረ። የመጣንበትን መርሳት የለብንም። እና ራሳችሁን እዩ፣ ቆም ብላችሁ አስቡ። ምን እያደረግኩ ነው ብላችሁ አስቡ። ይህ ቪዲዮ ዛሬ ታይቶ ነገ ታይቶ የሚጠፋ ነገር አይደለም። ለአመታት የሚቀመጥ ነገር ነው። ልክ እንደ ታሪክ ለአመታት ቁጭ የሚል ነገር ነው። ነገ አንቺ ከዚህ ልጅ ጋር ተፋተሽ ምናልባት ሌላ ሰው ልታገቢ ትችያለሽ፣ ሌላ ሰው ልታወቂ ትችያለሽ፣ ትዳር ልትይዢ ትችያለሽ፣ ልትወልጂ ትችያለሽ። መቼም እንደዚህ አትኖሪም አይደለም? እና ነገ ይሄ ቪዲዮ በምን አጋጣሚ እንደሚታይ ወይም በምን አጋጣሚ እንትን እንደሚባል አታውቂውም። ስለዚህ አንቺ ከስልክሽ ላይ እንኳን ብታጠፊ ማለት ነው ወይን አንተ ብታጠፋው ይሄንን ያዩት ልጆች ወይም ደግሞ ምናልባት ብዙ share ተቀባብለውት share አድርገዋል በተለያየ ሚዲያ ላይ ከቲክቶክ ጀምሮ እስከ ዩቱብ ድረስ። እና ይሄ ነገር መቼም አይጠፋም። እኔ አጥፍቼዋለሁ ብለህ እንትን ብትለው መቼም አይጠፋም። ልክ እንደ ቀርጽ ነው ቁጭ የሚል። እንዴት ነው የድሮ አባቶቻችን ቀርጽ ነው የሚባሉ አይደለ? ታሪክ የሚያስቀምጡት ልክ እንደሱ ነው። ኢንተርኔት ላይ እያንዳንዷን የፖስትካት ነገር ተቀባብሎ ተቀባብሎ ብዙ ሰዎች ጋር ነው ያለው። እና ነገ ህይወት አንተ ጥሩ ህይወት ላይ ነኝ ያለሁት ብለክ ወይና አንቺም ተፋተሽ አንተም ተፋተ ቢሆን፣ ለነገሩ ለወንዶች ያን ያህል ግድ አይሰጥም። በተለይ ሴቶች፣ የምሬ ነው የምላችሁ። በተለይ ሴቶች ደካማ ጎናችሁን ማለት ነው ሸፍኑ፣ ራሳችሁ ሸፍኑ። ለማንም አታሳዩ፣ ለማንም አትንገሩ ከቻላችሁ ማለት ነው። እና እኔ በጣም ነው ያዘንኩት። አላውቅም፣ ልቦና ይስጣችሁ ለሁሉም ነገር። በተለይ ደግሞ ሙስሊም ነን ብላችሁ ሂጃብ ለብሰሽ እንደዚህ አይነት ነገር ስራ በጣም ነው የሚያስጠላው። በጣም የሰውንም ሃይማኖት አታሰድቢ። በቃ አንቺ የዛ ሃይማኖት ተከታይ ካልሆንሽ ሙስሊሞች እንደዚህ ናቸው ወይም ክርስቲያኖችም አሉ። ክርስቲያኖችም ብዙ ሙስሊም ክርስቲያን ብቻ አይደለም። ግን አንቺ እርግጠኛ ነኝ አሁን የሰራሽ ወይም ቪዲዮ የሰራሽ እዚህ ላይ ያለችው ልጅ ሙስሊም ናት። እና የሚያየው ሰው ምንድን ነው የሙስሊም ሂጃብ ለብሰሽ ነው ያለሽው። እና ሙስሊም ብትሆኚ ኖሮ እንኳን እንደዚህ አይነት ነገር ቪዲዮ ልትሰሪ ቀርቶ ማለት ነው ጸጉርሽ እንኳን አይታይም ነበረ ከሂጃብ ውስጥ ወጥቶ። እኔም ብዙ ጓደኞች አሉኝ አብረን ያደግናቸው፣ ጎረቤት አብረን የተማርናቸው፣ ብዙ ነገር ጭቃ አቡክተን አብረን ያደግነው ልጆች አሉ። ሙስሊም ጓደኞች እህቶች፣ እንደ እህቶች የማያቸው። እና እግዚአብሔር ብቻ ልቦና ይስጣችሁ። እንደዚህ አይነት ነገር ከቻላችሁ አቁሙ። ካልቻላችሁ እንግዲህ ምን ይደረጋል? እግዚአብሔር ብቻ ልቦናችሁን ሲመልስ ነው እንጂ የሰው ልጅ ስለተናገራችሁ ወይም ስለመከራችሁ አይደለም እንደዚህ ነገር የሚስተካከል ወይም ደግሞ የምትመለሱት ማለት ነው። እና በጣም የሚያስጠላ ነገር ነው እንደዚህ አይነት ነገር በኢትዮጵያ ባህል ከነጭራሹም የማይታይ የማይታይ ነውር ነውር ነውር፣ መሞት ይሻላል። እንግዲህ ከ10 ዓመታት በፊት ሌላ ሀገራት ያሉ ልጆችን አይታችሁ እንደዚህ አይነት ነገር የምታደርጉ ከሆነ ትጠፋላችሁ። ምናልባት ዜግነታቸውን የቀየሩ ልጆች ሊሆኑ ይችላሉ። በልጅነታቸው የወጡ ከ20 ዓመት ከ30 ዓመት በላይ ሌላ ሀገር ኖሮ ዜግነት እዛ ሀገር ኖሯቸው እዛው የሚኖሩ እንደዛ ሊያደርጉ ይችላሉ። ግን እስቲ አረብ አገር ሆናችሁ እኛንም አታሰድቡ። የአረብ ሀገር ሴት የእውነት በጣም ያማል። የምሬ ነው። እያንዳንዳችሁ አስቡት እስቲ። የእውነት እኔ ተሰማኝ። የምሬ ነው የምላችሁ። በአንድ ሰው ያጠፋው ሁላችንም ስም አንድ ላይ ሲጨፈጨፍ ማለት ነው።
እና ለሁሉም ነገር እግዚአብሔር ልቦናችሁን ይስጣችሁ፣ ልቦና ይመልስላችሁ። የምሬን ነው። እኔ ምንም ነገር አለ ስድብም መሳደብ አልፈልግም፣ ምክንያቱም ጥቅም የለውም። ብቻ እግዚአብሔር የስራችሁን ይስጣችሁ። ምድርና ሰማይን የዘረጋ አምላክ፣ የፍጥረት ሁሉ ጌታ የእናንተን ስራ ከምድር ገጽ ያጥፋችሁ። ውይ የምሬ ነው የምላችሁ። የምር እንዴት ሰው እንዴት እንደዚህ ያደርጋል? የምር እንዴት እስቲ እንደዚህ ታደርጋላችሁ? በጣም ያሳፍራል። እናንተ አታፍሩ? የሆነ እስቲ ቪዲዮ ለቃችሁ የሆነ ወይም ደግሞ እኔ አላቅም። እስቲ ቤተሰብስ ምን ይላል? ቤተሰብ ቢያይ፣ አጋጣሚ ቢያይስ? እሺ፣ በእርግጥ የኢትዮጵያ ቤተሰቦች ስልክ ላይ ይጠቀሙ ይችላሉ፣ ኢንተርኔት ላይ ይጠቀሙ ይችላሉ፣ እናውቃለን። እኛን ለማሳደግ ሲሉ ነው እነሱ እኛን ያስተማሩት ሳይማሩ። ዛሬ እኛ አዋቂ የሆነ ስልጣኔ ከላስ በቃ አለቀ። ሰነጠል እንደዚህ አይነት ቪዲዮ ለቀቅንና ሚዲያ ላይ ስልጣኔ ሆነ በቃ ሰነጠላችሁ። ጭንቅላታችሁን አሰሩት። የእውነት አስቡት እስቲ ምንድን ነው የሚፈጠረው ብላችሁ አስቡ። በጣም ነው ያዘንኩት በራሴ። ለሁሉም ነገር ባላችሁበት ሰላማችሁ ይብዛ። ቻናሌ subscribe አድርጉልኝ። በዚሁ አጋጣሚ ደግሞ ብዙ ልጆችም አሉ፣ ወንዶችም በላባቸው የሚያድሩ አሉ። እስቲ እንደዛ አይነት ቪዲዮ ወይም ደግሞ እንደዛ አይነት ስራ ከመስራት ወጣ ብላችሁ ማለት ነው ብዙ ነገር መቅረጽ ትችላላችሁ። በእርግጥ ፍቅራችሁ በእነዚህ አይነት ነገር አይደለም የምትገልጹት፣ በብዙ በተለያየ መንገድ ፍቅራችሁ ልትገላለጹ ትችላላችሁ፣ ግን በእንደዚህ አይነት ነገር አይደለም። እና ሰላማችሁ ይብዛ ባላችሁበት፣ እግዚአብሔር ከእናንተ ጋር ይሁን። ቻናሌን subscribe፣ comment አድርጉልኝ፣ አበረታቱኝ። አዲስ YouTuber ጀማሪ ነኝ እንደ ማንኛውም ሰው እንግዲህ እየተሯሯጥኩ ነው ያለሁት ማለት ነው። እና አበረታቱኝ፣ comment፣ subscribe አድርጉልኝ። ቻው።